ሰላም ጤና ይስጥልኝ። እንኳን ለ2018 ዓመተ ምህረት የዘመን መለወጫ በዓል በሰላም አደረሳችሁ። ከኢትዮጵያ ዜና አገልግሎት የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን። ጠቅላይ ሚኒስትር ዶክተር አብይ አህመድ አዲሱን ዓመት ምክንያት በማድረግ ማዕድ አጋሩ። የኢትዮጵያ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የ2018 አዲስ ዓመትን አስመልክተው የእንኳን አደረሳችሁ መልእክት አስተላለፉ። የ2018 አዲስ ዓመት የዜጎች ተጠቃሚነት ይበልጥ የሚረጋገጥበት ዓመት ይሆናል ሲሉ የአዲስ አበባ ከንቲባ አዳነች አቤቤ ገለጹ። የሴቶችና ማህበራዊ ጉዳይ ሚኒስቴር ከኢትዮጵያ አካል ጉዳተኛ ሴቶች ማህበር ጋር በጋራ በመሆን የ2018 ዓ.ም የዘመን መለወጫ በዓል ምክንያት በማድረግ በመዲናዋ ለሚገኙ ሴት አካል ጉዳተኞች ማዕድ አጋርተዋል። አዲሱ የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታ በ5 ዓመታት ውስጥ ተጠናቆ ዓለም አቀፍ የበረራ አገልግሎት እንዲጀምር መታቀዱን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ገለጹ። የሚሉት የዕለቱ ዋና ዋና ዜናዎች ናቸው። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር አመድ መሐመድ አብሬያችሁ ቆያለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ አዲሱን ዓመት ምክንያት በማድረግ ማዕድ አጋርተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው አዲሱን ዓመት ምክንያት በማድረግ በቤተ መንግስት ለአቅመ ደካሞች ማዕድ አጋርተዋል። ሁነቱን በምስል እንደሚከተለው ይቀርባል። በአዲሱ ዓመት ጀግና የመከላከያ ሰራዊት ሰላምን የማጽናት ስራዎችን አጠናክሮ ይቀጥላል ሲሉ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገለጹ። የኢትዮጵያ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የ2018 አዲስ ዓመትን አስመልክተው የእንኳን አደረሳችሁ መልእክት አስተላልፈዋል። በመልእክታቸውም ለመላው የኢትዮጵያ ሕዝብ በሀገር ውስጥም ሆነ ከሀገር ውጭ በግዳጅ ለሚገኘው ለጀግናው የሀገር መከላከያ ሰራዊት እንኳን ለዘመን መለወጫ በዓል አደረሳችሁ ብለዋል። 2017 ዓ.ም ጀግናው የሀገር መከላከያ ሰራዊት የተሰጠውን ተልዕኮ በድል የተወጣበት ዓመት መሆኑን ተናግረዋል። በዚህም 2017 ዓ.ም የተሻለ የሰላም ድባብ የታየበት ዓመት ሆኖ እንዳለፈም አመልክተዋል። መከላከያ ሰራዊት የሀገር ሉዓላዊነት የመጨረሻ ምሽግ ነው ያሉት ፊልድ ማርሻል ብርሃኑ ጁላ ይህንንም በተግባር ማሳየቱን አስታውቀዋል። ለዚህም ከፍተኛ ክብርና ምስጋና አለኝ ነው ያሉት። የመከላከያ ሚኒስትር ኢንጂነር አይሻ መሐመድ የ2018 ዓ.ም አዲስ ዓመትን አስመልክተው የእንኳን አደረሳችሁ መልእክት አስተላልፈዋል። የመከላከያ ሚኒስትር ኢንጂነር አይሻ መሐመድ በሀገር ውስጥም ሆነ ከሀገር ውጭ ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንና ለጀግና የሀገር መከላከያ ሰራዊት እንኳን ለ2018 ዓ.ም የዘመን መለወጫ በዓል በሰላም አደረሳችሁ ብለዋል። አዲሱ ዓመት የሰላም፣ የፍቅር፣ የአንድነትና የስኬት እንዲሆን ተመኝተዋል። 2018 ዓ.ም በመላው ሀገራችን ሰላም በተሟላ መንገድ የሚሰፍንበትና የተጀመሩ ስራዎች በስኬት የሚጠናቀቁበት ይሆናል ነው ያሉት። ያለፈው ዓመት ጀግናው የሀገር መከላከያ ሰራዊት የሀገሩን ዳር ድንበር በማስጠበቅ ረገድ ውጤታማ ስራዎችን ያከናወነበት እንደነበር ገልጸዋል። በቀጣይም ይህን ተግባር አጠናክሮ እንደሚቀጥል ተናግረው አመራሩም በዚህ ረገድ አስፈላጊውን ሁሉ እንደሚያደርግ አረጋግጠዋል። የ2018 አዲስ ዓመት የኢትዮጵያ ማንሰራራት በጠንካራ መሰረት የሚገነባበት፣ የሀገራችን ከፍታ የሚጎላበትና የዜጎች ተጠቃሚነት ይበልጥ የሚረጋገጥበት ዓመት ይሆናል ሲሉ የአዲስ አበባ ከንቲባ አዳነች አቤቤ ገለጹ።
ከንቲባ አዳነች አቤቤ ለመላው ኢትዮጵያውያንና ለመዲናዋ ነዋሪዎች ለ2018 ዓ.ም አዲስ ዓመት የእንኳን አደረሳችሁ መልእክት አስተላልፈዋል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የ2018 የአዲስ ዓመት በዓልን አስመልክተው በአሙዲ የምገባ ማዕከል ማዕድ አጋርተዋል። ከተማ አስተዳደሩ የአዲስ ዓመት በዓልን አስመልክቶ በ26 የምገባ ማዕከላት የማዕድ ማጋራት መርሃ ግብር እያከናወነ መሆኑንም ገልጸዋል። አዲስ ዓመትን ከምንወዳቸውና ከምናከብራቸው አቅመ ደካማ ወገኖቻችን ጋር በአብሮነት በደስታ አሳልፈናል ብለዋል። በመልእክታቸውም የ2018 አዲስ ዓመትን የተቀበልነው የሁላችንም አሻራ ያረፈበት ታላቁ የኢትዮጵያ ህዳሴ ግድብን በድል አድራጊነት በማጠናቀቅ በመሆኑ እንኳን ደስ አላችሁ፣ እንኳን ደስ ያለን ብለዋል። በአረንጓዴ አሻራ፣ በስንዴ፣ በከተማ ልማት በተለይም አዲስ አበባን እንደ ስሟ ውብ ያደረጉ ትልልቅ ስኬቶች መመዝገባቸው የበለጠ እጅ ለእጅ ተያይዘን እንድንሰራ ትጥቅና መሰረት መሆናቸውን ገልጸዋል። የ2018 ዓ.ም የኢትዮጵያ ማንሰራራት መሰረት እጅግ ከፍ ብሎ የሚገነባበት ሁለንተናዊ ብልጽግናን የማፋጠን ጉዞ በስኬት የምናስቀጥልበት ነው ብለዋል። የሀገራችንን ከፍታና የዜጎችን ተጠቃሚነት ከዚህ በላይ በማጉላት ኢትዮጵያ ከድህነትና ከጉስቁልና ለማውጣት ተባብረን መስራት አለብን ነው ያሉት። በርካታ የታሪክ እጥፋቶችን ደግመን ደጋግመን በድል አድራጊነት እንድናስመዘግብ አደራ እላለሁ ብለዋል። አዲሱ ዓመት ሰርተን ውጤታማ የምንሆንበት፣ ሰላማችንን ዘላቂና አስተማማኝ የምናደርግበት፣ ለሁላችንም የሚመችና ስኬቶቻችን ጎልተው የሚወጡበት ዓመት እንዲሆን መልካም ምኞታቸውን ገልጸዋል። የሴቶችና ማህበራዊ ጉዳይ ሚኒስቴር ከኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር በጋራ በመሆን የ2018 ዓ.ም የዘመን መለወጫ በዓል ምክንያት በማድረግ በመዲናዋ ለሚገኙ ሴት አካል ጉዳተኞች ማዕድ አጋርተዋል። በዕለቱም በማህበሩ ላሉ ሴት አካል ጉዳተኛ ህጻናት የተለያዩ የአካል ድጋፍና ለ2018 ዓ.ም የትምህርት ዘመን ለሴት ተማሪዎች ልዩ ልዩ የትምህርት መርጃ ቁሳቁስ ድጋፍ አድርገዋል። ድጋፍ የተደረጉት የአካል ድጋፍ መሳሪያዎች፣ ዊልቸርና ለዓይነ ስውራን የሚረዳ በትር ነው። በተጨማሪም በተለያዩ የትምህርት እርከን ተምረው ከፍተኛ ውጤት ላስመዘገቡ ሴት አካል ጉዳተኞች የማበረታቻ ሽልማት ተበርክቷል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ የዘንድሮ አዲስ ዓመት የታላቁ ህዳሴ ግድብ በተመረቀበት ወቅት ላይ የዘመን መለወጫ በዓልን ማክበር ልዩ ስሜት እንደሚሰጥ ተናግረዋል። አካል ጉዳተኞች እንደ ሀገር በሚሰሩ ሀገራዊ የልማት ፕሮጀክቶች ውጤታማነት ላይ ያላቸው ተሳትፎ ጉልህ መሆኑን ተናግረዋል። ለዚህም መንግስት ከተለያዩ አካል ጉዳተኛ ማህበራት ጋር በመሆን አካል ጉዳተኞች በልማት ላይ ያላቸውን ተሳትፎ ለማጠናከር የሚያስችሉ ተግባራት በመከናወን ላይ መሆኑን ተናግረዋል። ከኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር ዋና ስራ አስኪያጅ ድባቤ ባጫ በበኩላቸው በመርሃ ግብሩ ላይ ባስተላለፉት መልእክት በቅድሚያ የታላቁ ህዳሴ ግድብ በመጠናቀቁ የእንኳን ደስ አላችሁ መልእክት አስተላልፈዋል። ማህበሩ ከተቋቋመበት ጊዜ አንስቶ እስካሁን ድረስ የሴት አካል ጉዳተኞችን ጥያቄ ምላሽ እንዲያገኙ ለማድረግ በመስራት ላይ እንደሚገኝ ተናግረዋል። ማህበሩ በየዓመቱ የዘመን መለወጫ በዓል ምክንያት በማድረግ ለአካል ጉዳተኞች የማዕድ ማጋራት መርሃ ግብር እንደሚያካሄድ ገልጸው በአሁኑ ከሚኒስቴሩ በጋራ በዓልን በማክበራችን ደስ ብሎናል ብለዋል። አዲሱ የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታ በ5 ዓመታት ውስጥ ተጠናቆ ዓለም አቀፍ የበረራ አገልግሎት እንዲጀምር መታቀዱን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ገለጹ። አዲሱ የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታ ሲጠናቀቅ የኢትዮጵያን የአቪዬሽን ኢንዱስትሪ ትልቅ እመርታ ላይ የሚያደርስ መሆኑን ተናግረዋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው የኢትዮጵያን የ2018 አዲስ ዓመት በማስመልከት ከኢዜአ ጋር ባደረጉት ቆይታ አዲሱ ዓመት ለመላው ኢትዮጵያውያን፣ ለአየር መንገዱ ደንበኞችና ለሰራተኞቹ የደስታ፣ የፍቅርና የብልጽግና ዓመት እንዲሆን መልካም ምኞታቸውን ገልጸዋል። የኢትዮጵያ አየር መንገድ ትልቅ ሀገራዊ ኃላፊነትና ሁሌም በትጋት መስራትን የሚጠይቅ ተቋም መሆኑን ተናግረዋል። የኢትዮጵያ አየር መንገድ በመንግስት ድጋፍ፣ በአየር መንገዱና በቦርድ አመራርና በሰራተኞች ትጋት ፈተናዎችን ተቋቁሞ በስኬት መቀጠሉን ገልጸዋል። አየር መንገዱ በታታሪነት መስራትና ስኬት መለያው መሆኑን ጠቅሰው በተጠናቀቀው 2017 ዓ.ም እድገቱን በስኬት ማስቀጠሉን አስታውሰዋል። የአውሮፕላን ማረፊያ ማስፋፊያና አዳዲስ የበረራ መስመሮችን በመክፈት በከፍታ ላይ መሆኑን በመጥቀስ በ2018 በጀት ዓመት አዲሱን የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ለማስጀመር ዝግጅት መጠናቀቁን ገልጸዋል። በዚህም ተነሽ አርሶ አደሮችን ወደ አዲስ ቦታ ለማዘዋወር የቤቶች ግንባታ እየተጠናቀቀ መሆኑን በመግለጽ ለአውሮፕላን ጣቢያው ግንባታ ፋይናንስ እያፈላለግን ነው ብለዋል። ዲዛይኑ ያለ የሚገኘው የቢሾፍቱን አውሮፕላን ማረፊያ ግንባታ ከ5 ዓመት በኋላ እንደ አውሮፓውያን አቆጣጠር በ2030 ተጠናቆ ዓለም አቀፍ የበረራ አገልግሎት መስጠት እንዲጀምር መታቀዱንም ገልጸዋል። ዓለም አቀፍ አውሮፕላን ማረፊያው እጅግ ዘመናዊ ተርሚናል ያለውና ከዓለም ታላላቅ አውሮፕላን ማረፊያዎች ተርታ እንደሚሰለፍ በመጥቀስ አየር መንገዱን ከዓለም ስመ ገናናዎች አንዱ ያደርገዋል ብለዋል። ተመልካቾቻችን፣ ለመስከረም 1 2018 ዓመተ ምህረት የተዘጋጁ ዘገባዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር አህመድ መሐመድ አብሬያችሁ ቆይቻለሁ። መልካም በዓል፣ መልካም ጊዜ።